وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. إن شاء الله የአላህ ፍቃድ ከሆነ ስለ ሰላት በተወሰነ መልኩ የምንተዋወስ ይሆናል። የሰላት አንገብጋቢነት፣ ሰላታችን ስንሰግድ በምን አይነት መልኩ መስገድ እንዳለብን፣ ሰላቱ ላይ የሚጫወትና ሰላቱን መስፈርቱ ጠብቆ የማይሰግድ ሰው ሰላቱ ተቀባይነት እንደሌለው የምናይበት የሆነ ርዕስ ይሆናል። ይህ ሰላት ዲን ከተገነባባቸው ነገራቶች ውስጥ አንዱ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በሰሒህ ሐዲታቸው እንዳስተላለፉት ቡንየ الإسلام على خمس፣ እስልምናን በአምስት ነገር ተገንብተዋል አሉ። መጀመሪያው ሸሃደት አን ላ ኢላሃ ኢላላህ ወሸሃደት አነ ሙሐመድን ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ መልእክተኛው ዓለይሂ ሰላቱ ወሰላም ሊታዘዟቸው የሚገባ የአላህ ሱብሓነሁ ወተዓላ መልእክተኛ ናቸው ብሎ መመስከር ነው። ይህ ተውሂድ ማለት ተውሂድ ይባላል። ከዛ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ከተውሂድ በኋላ ከነዚህ ከሁለት ከከባባድ ምስክርነት ቃላቶች በኋላ ሁለተኛ እስልምና የተገነባበት ነገር አሰላ ነው ያሉት። ኢቃመቱ ሰላ፣ ሰላትን አስተካክሎ መስገድ። ይህ ሰላት የሚባለው ነገር ትኩረት የምንሰጠውና በጣም ልንጨነቅለት የሚገባ ጉዳይ እንደሆነ ከሚያሳዩ ውስጥ አንዱ መልእክተኛው ዓለይሂ ሰላቱ ወሰላም መጨረሻ ሀያታቸው ላይ ወደ አኺራ ሲሄዱ አደራ ያሉበት ጉዳይ ሲሆን ስለሆነ ነው። በዛ በጭንቅ ሰዓት ላይ፣ በዛ ሞት በቀረበበት ሰዓት ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? አሰላ አሰላ ወማ መለከት አይማኑኩም፣ አደራ የሰላት ጉዳይ አሉ። ደጋገሙት። አደራ የሰላት ጉዳይ፣ በእጆቻችሁም ያሉት እነዛ በባሪያዎቻችሁንም ጉዳይ አደራ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። በዚህ በጭንቅ ሰዓታቸው ስለ ሰላት አደራ ማለታቸው የሰላት አንገብጋቢነት አጉልተው ከሚያሳዩ ውስጥ አንዱ ነው። በሌላ ሐዲሳቸው መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ رأس الأمر الإسلام وعموده الصلاة وذروة سنامه الجهاد في سبيل الله። የጉዳዮች ሁሉ ቁንጮ ዋና ኢስላም ነው አሉ። የዚህ እስልምና መቆሚያው ምሰሶ ደግሞ ሰላት ነው አሉ። ስለዚህ ሰላት የዲናችን የእስልምናችን መቆሚያ ነው። ወዚርወቱ ሰናሚሂ አልጂሃዱ ፊ ሰቢልላህ፣ ትልቅ ከላይ ጎላ ብሎ እንደሚታየው እንደ በሬ ሻኛ ማለት ነው። ጎላ ብሎ የሚታየው ዲንን ደግሞ እንዲሁ ጎላ የሚያደርግ ግልጽ የሚያደርገው ደግሞ ጂሃድ ፊ ሰቢልላህ ነው አሉ። ስለዚህ ከዚህ ሐዲስ የምንወስደው ብዙ ጥቅም አለ። ከዛ ውስጥ አንዱ ምንድነው? እስልምና የዲናችን መቆሚያ እንደሆነ ነው ማለት ነው። ዓሙድ መቆሚያ ነው። الذي يقوم عليه الدين፣ ዲን ያለ እሱ እንጂ የማይቆምበት የሆነ ጉዳይ ነው ሰላት። እንደሚታወቀው فبدون عمود لا يقوم الإسلام፣ ያለ ምሰሶ እስልምና አይቆምም። ልክ እንደ ቤት ነው፣ እንደ ድንኳን ነው። ድንኳን ቤት ምሰሶ ማዕዘኑ ካልቆመ ቤቱ አይቆምም፣ ይፈርሳል። ልክ እስልምናም እንደዚሁ ነው። ولذلك قال العلماء፣ ከዚህ አንጻር ነው ዑለሞች ምን ያሉት? إن من ترك الصلاة تكاسلا فإنه يكفر على الصحيح። ሰላትን ችላ ያለ ሰው፣ ሰላትን የማይሰግድ ሰው ولو كان يعترف بوجوبها ዋጅብ ናት እንኳ ብሎ ቢያምንም፣ ሰላት ዋጅብ ነው፣ ሰላት ግዴታ ነው ብሎ እየመሰከረ እያመነ እንኳ ቢሆን እየተዘናጋ ሰላት የሚሰግድ ሰው በዑለሞች መካከል ኺላፍ ቢኖርም على قول الصحيح ከነዚህ ከዑለሞች መካከል ትክክለኛው ከመረጃ አንጻር ሲታይ ካፊር እንደሆነ ከእስልምና እንደሚወጣ ነው። ከእስልምና እንደሚወጣ ነው። ምክንያቱም እሽ ፋይዳ ምን ፋይዳ አለው ይሄ ምስክርነቱ? ምንም ፋይዳ የለውም። ውጁብ ማመኑ ማለት ነው። ምን እስካላደረገስ مع عدم التطبيق وعدم العمل ተግባር ላይ እስካላዋለ፣ ይህ ያመነው እምነቱ እስካልተገበረውና ተግባር ላይ አውሎ እስካልሰገደ ድረስ ሺህ ጊዜ ዋጅብ ነው ብሎ ቢያምን አይጠቅምም። አሁን ማውሳት የምፈልገው እነዚህ ስለማይሰግዱ ሰዎች አይደለም። የምንሰግደው እኛ ሰላታችን እንዴት መስገድ ነው ያለብን? እንዴት አሳምረን መስገድ ያለብን? እንደሚታወቀው መልእክተኛ عليه الصلاة والسلام إن أول ما يحاسب به العبد يوم القيامة من عمله صلاته አሉ። يوم القيامة አንድ ባሪያ መጀመሪያ ከመልካም ስራው ሂሳብ የሚደረገው ስለ ሶላት ነው። فإن صلحت فقد أفلح وأنجح وإن فسدت فقد خاب وخسر። ይህ ሰው ሰላቱ ነው መጀመሪያ የሚመረመረው፣ check የሚደረገው። فإن صلحت ሰላቱ ካማረ ከተስተካከለ፣ መልእክተኛው عليه الصلاة والسلام ባስተማሩት መልኩ የሚሰግድ ከሆነ فقد أفلح ፈላህ ስኬት ሆን አገኘ፣ የሚፈልገውን አገኘ፣ ከሚፈራው ተጠበቀ አሉ። وأنجح አለፈ ይህ ሰው خلاص። وإن فسدت ነገር ግን ከተበላሸች እቺ ሰላት فقد خاب وخسر ከሰረ፣ ጠፋ፣ ወደመ አሉ። ይህ ሰው ከሰረ፣ ወደመ፣ ጠፋ አሉ መልእክተኛው عليه الصلاة والسلام። ይህ እንግዲህ ሰላት ምን ያክል አሳሳቢ እንደሆነ ያሳያል ማለት ነው። ሰላት ምን ያክል ትኩረት ሊሰጠው የሚገባ ጉዳይ እንደሆነ ያሳያል። ሰላታችን ከተበላሸ ቀሪው ስራዎቻችን ሁሉ ይበላሻሉ። ሰላታችን ከተስተካከለ ቀሪ ስራዎቻችን ሁሉ ይስተካከላሉ። ስለዚህ ስራችን የሚስተካከልበት የሆነን ሰላት እንዴት አድርገን ልንሰግደው የሚገባው? ልናሳምረው ይገባል። መልእክተኛው عليه الصلاة والسلام እንዴት መስገድ እንዳለብን من التكبير إلى التسليم الله أكبر ብለን ወደ ሰላት ከገባንበት ጊዜ ጀምሮ እስክናሰላምት ድረስ በል ሽሩጦቹ፣ ቅድመ ሁኔታዎች፣ መሟላት ያለባቸው ነገራቶች፣ ሐታ ካሰላመትን በኋላ የምናደርጋቸው ዚክሮች፣ ዱዓዎች ሁሉ ነገር ጠቁመውናል። ምንም ያስቀሩት ነገር የለም። ከዛ መጨረሻ ላይ ካስተማሩ በኋላ ምን አሉ? صلوا كما رأيتموني أصلي፣ ዝም ብላችሁ እንዳገኛችሁ እንዳትሰግዱ፣ صلوا ስገዱ፣ كما رأيتموني أصلي እኔ ስሰግድ እንዳያችሁ እንዴት እንዳስተማርኳችሁ ስገዱ አሉ። በእርግጥ መልእክተኛው عليه الصلاة والسلام እንዴት ሲሰግዱ እንደነበር በአይናችን ባናይም በአይናችን እያየን መልእክተኛው እየሰገዱ አሁን እያየናቸው በሚመስለን መልኩ ዑለሞች የእሳቸው አሰጋገድ በትክክለኛ ሰነድ አስተላልፈውልናል፣ አምጥተውልናል። ሁሉ ነገር ተገልጾ ተብራርቶ ኪታቦች ላይ ዑለሞች አብራርተው አስቀምጠውታል። ነገር ግን ይህንን ባለማወቅ ይህንን ጠንቅቀን ባለመረዳት ሰላታችንን የምናበላሽ ብዙዎች ነን። ያለ ኹሹዕ ሩኩዓችን ሩኩዑ ሳይስተካከል ስጁዱ ሳይስተካከል ዝም ብሎ ጎንበስ ቀና የምንል ብዙዎች አለን። ሰገድን ይባላል፣ ነገር ግን አልሰገድን ብዙዎች አለን። ሰግደው ያልሰገዱ ብዙዎች አለን። ነቢዩ عليه الصلاة والسلام እንዲህ ይላሉ። ምናልባት إن الرجل ليصلي 60 سنة አንድ ሰው 60 ዓመት ይሰግዳል። وما تقبل له صلاة ሰላቱ ግን አንዱም ተቀባይነት አላገኘም። ለምን? لعله يتم الركوع ولا يتم السجود። ሩኩዕ ያሟላል፣ በስነ ስርዓት ሩኩዕ ያደርጋል፣ ነገር ግን ስጁዱን ያበላሻል። وكذلك ስጁዱን ያስተካክላል፣ ሩኩዕን ያበላሻል። በእንዲህ መልኩ ሰላቱን እያበላሸ 60 ዓመት ተሰገደ፣ አንድም ሰላቱን ተቀባይነት አላገኘም። እንዲህም አይነት ሰው አለ። ነገር ግን ይህ ሐዲስ ከአቡ ሁረይራ ነው የተላለፈው። ኢማም አልባኒ ሰሒህ እንኳን የተወሰነ ሐሰንነቱ ቢገልጹም ነገር ግን ሐዲሱ ማለት ነው በሁለት መንገድ ተወርቷል። ከአቡ ሁረይራም እንዲሁም ደግሞ ወደ ነብዩ عليه الصلاة والسلام ተጠቅሶ ማለት ነው። ወደ ነብዩ صلى الله عليه وسلم መርፉዕ የተደረገው ዑለሞች ትክክል አይደለም ይላሉ። ነገር ግን ወደ ያኒ አቡ ሁረይራ መውቁፍ ከተደረገ ግን ትክክል ነው ይላሉ። ወደ አቡ ሁረይራ ተጠግቶ ማለት። ስለዚህ ምን እያለ ነው አቡ ሁረይራ? 60 ዓመት ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ሁሉ እየሰገደ ግን አንድ ሰላት ተቀባይነት አላገኘም። ስጁዱ፣ ሩኩዑ፣ ሰላት ላይ ያለውን ስርዓት ባለመጠበቁ ይላል። رأى رسول الله صلى الله عليه وسلم رجلا لا يتم ركوعه وينقر في سجوده وهو يصلي። መልእክተኛው عليه الصلاة والسلام አንዱ እየሰገደ አዩት። ሰላቱን አላስተካከለም። ጠቅ ጠቅ እያደረገ ነው የሚሰግደው፣ ያበላሸዋል፣ ሰላቱን አበላሸው። ከዛ በኋላ ምን አሉ? لو مات هذا على حاله هذه አሉ። ይህ ሰውየው በዚህ ሁኔታ ሰላት ላይ እንዲህ የተጫወተ ሰላቱን እንዲህ ያበላሸ በዚህ ሁኔታ ከሞተ مات على غير ملة محمد ከመሐመድ መንገድ ውጭ ባለ መንገድ ሞቷል አሉ። ينقر صلاته ሰላቱን ጠቅጠቅ ያደርገዋል። كما ينقر الغراب ልክ ያኒ ጉራብ እንዲሁም ዶሮም ሊሆን ይችላል ምን እንደሚያደርጉ ጥሬ ልክ ሲቀመጥላቸው በፍጥነት ጠቅ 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 አድርጎ እንደሚያነሱ ይህም ሰላቱን እንዲህ እንዲህ አድርጎ ይሰግደዋል። የዚህ ሰው ምሳሌ አሉ مثل الذي لا يتم ركوعه وينقر في سجوده ሩኩዑን የማያሟላ ስጁዱም እንዲሁ የማያሟላ ጠቅ ጠቅ የሚያደርግ ሰው የዚህ ምሳሌው مثل الجائع ልክ እንደ ተራበ ሰው ነው። الذي يأكل التمرة والتمرتين ተርቧል፣ በረሃብ ተቃጥሏል። ነገር ግን የበላው አንድ ተምር ወይም ሁለት ተምር ነው። لا يغنيان عنه شيئا እንዲህ በረሃብ ለተቃጠለና ረሃብ ለያዘው ሰው አንድ ተምር ሁለት ተምር ምንም አያብቃቁትም። በል እንደውም ረሃቡ ሊጨምሩበት ይችላሉ። ልክ የዚህ ሰውዬም ሰላት እንዲሁ ምንም የማያብቃቃ እንዲህ አይነት ሰላት ብሎ መልእክተኛው ዓለይሂ ሰላም በዚህ መልኩ ገልጸውታል ማለት ነው። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم دخل المسجد። እንደሚታወቀው ከዕለታት አንድ ቀን መልእክተኛው ዓለይሂ ሰላቱ ወሰላም ወደ መስጂድ ገቡ። መልእክተኛው ዓለይሂ ሰላቱ ወሰላም ወደ መስጂድ ገቡ። ثم جاء رجل فدخل رجل فصلى። ከዛ በኋላ መልእክተኛው ዓለይሂ ሰላቱ ወሰላም ከገቡ በኋላ ሌላ ሰው ገባ። እሳቸው ከሰሃቦቻቸው ቁጭ ባሉበት ሌላ አንድ ሰው ገባና ፈሰላ ሰገደ፣ ሁለት ረክዓ ሰገደ። ثم جاء فسلم على رسول الله صلى الله عليه وسلم። ከዛ በኋላ ከሰገደ በኋላ ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጣና ሰላምታ አቀረበ። ፈረደ ነብዩ ሰለላሁ ዐለይሂ ወሰለም السلام መልእክተኛውም ሰላምታውን መለሱለት። ግን ምን አሉት? فقال ارجع فصلي فإنك لم تصل፣ ተመለስ ስገድ አሉት። ተመለስ ስገድ فإنك لم تصل፣ አንተ አልሰገድክም አሉት። ከዛ በኋላ አሁንም ሰገደና ثم جاء فسلم على النبي صلى الله عليه وسلم አሁንም አንደኛ ሰግዶ ለሁለተኛ ጊዜ መጣ ለነብዩ عليه الصلاة والسلام ሰላምታ ቀረበ። فقال ارجع فصلي فإنك لم تصل፣ ተመለስ አሁንም ስገድ አልሰገድክም አሉት። ሶስቴ እንዲህ ያደረጉት ሶስት ጊዜ ሲያዩት ከዚህ በላይ ከዛ መጨረሻ ምን አለ? والذي بعثك بالحق فما أحسن غيره አለ። አላህ Subhanahu Wa Ta'ala በእውነት በሐቅ በላከህ መልእክተኛ ባደረገህ አላህ በእውነት ባደረገህ በሱ እምላለሁ ከዚህ በላይ ማሳመር አልችልም። በቃ ሰላቴ ይህ ነው አላቸው መልእክተኛው ዓለይሂ ሰላቱ ወሰላም። አስቡት ሰግዷል፣ ለዛውም ሶስት ጊዜ። ነገር ግን ሶስቱም ጊዜ መልሰውታል። አልሰገድክም፣ በቃ ሰግዷል፣ አልሰገድክም ተባለ። የሰገደው ሰላት ምንም እንዳልሰገደ ቆጠሩትና ነብዩ ዓለይሂ ሰላም ምን አሉት? ስገድ አሉት። ስለዚህ ይሄ የሚያሳየው ምንድነው? ሰላታችን መስገዳችን ብቻ ሰዓታችን ጠብቀን አዛን ሲባል መስገዳችን ብቻ ሊሸውደን አይገባም። ይህንን እንደ ትልቅ ስኬት ልንቆጥረው አይገባም። ሰላታችን ምን ይመስላል? ኹሹዓችን፣ ሩኩዓችን፣ እያንዳንዱ ነገር እውነት መልእክተኛው ዓለይሂ ሰላቱ ወሰላም ባሳዩት መልኩ ነው የምንሰግደው ወይስ ዝም ብለን በግምት ዝም ብለን ጎንበስ ቀና ሰዎች ሲያደርጉ እንዳየነው እንዴት ነው የሰገድን ያለነው? ያ ማጣራት አለብን። እንዲህ አይነት ሐዲሶች ብዙ አሉ፣ ሰግደው እንዳልሰገዱ የተቆጠሩ። እኛስ ከነዚህ ውስጥ እንሁን አንሁን በምን እናውቃለን? ነገ የውመል ቂያማ ይህን ሰላታችን አላህ ይቀበለን። እንግዲህ መጀመሪያ ሰላት ነው የሚተሳሰበው ተብሏል አላህ Subhanahu Wa Ta'ala ከኛ። ስለዚህ ሰላታችን ይቀበለን አይቀበለን አናውቅም። ነገር ግን ዛሬውኑ ተጨንቀን ልንሰግድ ይገባል። ለዚህ ሰላታችን ትኩረት ልንሰጠው ይገባል። ነገ የውመል ቂያማ አላህ ፊት እንደሰት እንኮራ። የዛ ቀን ስራችሁ ሰላታችሁ አልፏል፣ ተስተካክሏል፣ ኸላስ አብሽሩ ከሚባሉት እንድንሆን ያኔ ልንጥር ይገባል። የዛን ቀን ሰላታችን ተበላሽቶ ከስራሃል ወደ መሃል ጠፍተሃል ከሚባሉት ውስጥ መሆን የለብንም። ጥንቃቄ ልናደርግ ይገባል። ከዛ በኋላ ከዚህ በላይ አልችልምና ፈዓልምኒ አስተምረኝ አላቸው። فقال النبي صلى الله عليه وسلم እንዲህ አሉት፣ إذا قمت إلى الصلاة فكبر፣ ወደ ሰላት ስትቆም አላሁ አክበር ብለህ ተክቢረተል ኢሕራም አሰማ። ከዛ واقرأ ما تيسر معك من القرآن፣ ቁርአን ቅራ፣ يعني بمعنى ፋቲሃ። ثم اركع፣ ከዛ ሩኩዕ አድርግ حتى تطمئن راكعا አሉት። ዝም ብለህ ሩኩዕ አድርግ ብሎ አልተውትም። ሩኩዕ አድርግ፣ ሩኩዕ ውስጥ የተረጋጋህ እስክትሆን ድረስ አሉት። ثم ارفع፣ ከዛም ከሩኩዕ ተነሳ حتى تعتدل قائما፣ ከሩኩዕ ተነስተህ ወደ ስጁድ ከመውረድ በፊት ቀጥ ብለህ እስክትቆም ድረስ አሉት። ثم اسجد፣ ከዛም ወደ ስጁድ ውረድ አሉት። حتى تطمئن ساجدا፣ ስጁድ ላይ ወርደህም እንደ ድሮ ጠቅ አታድርገው አሁን እንዳለህበት አሉት። ተረጋጋ እዛ ላይ አሉት። ተረጋጋ። አንድ ባሪያ አላህ ፊት አላህ ዘንድ በጣም የሚቀርብበት ቦታ ስጁድ ነው። ነቢ ሰለላሁ ዐለይሂ ወሰለም ዱዓ አብዙ ብሏል። እዛ ላይ ትንሽ እስቲ ታግሰ ዱዓ አድርግ። አላህ ዘንድ በጣም የቀረብክበት ቦታ ማለት ስጁድ ላይ ሆና ነው። ለአላህ ለዓለማት ጌታ ጭንቅላትህ አስተናንሰህ ወርደህ ስጁድ ወርደሃል፣ ለሱ እጅ ነስተሃል። ተረጋጋ፣ እዛ ቦታ ላይ ስጁድ ዱዓ አድርግ። ከዛ የተረጋጋህ እስክትሆን ድረስ ምን አድርጋሉት? የተረጋጋህ እስክትሆን ድረስ ስጁድ አድርጋሉት። ثم ارفع፣ ከዛ ከስጁድህ ጭንቅላት አንሳሉት። حتى تطمئن جالسا፣ ለሁለተኛ ስጁድ ከመውረድህ በፊት ተስተካክለህ እስክትቀመጥ ድረስ አሉት። አስቡት፣ እነዚህ ሁለት ነገራቶች ሩኩዕ ላይና ስጁድ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ አንድ ሰው አንዳንድ የኛ አብዛኛው ችግሮቻችን ምንድነው? ልክ ስጁድ እንወርዳለን፣ ስጁድ ሱብሃን ብሎ እኮ የሚነሳለ በደንብ እንኳን አንድ እንኳን እንትን ሳንል ጀርባችን እንኳን አስተካክለን ሳናስቆመው ብድግ እንላለን። ከዛ በኋላ የሚገርመው ብድግ ሲሉ ከሩኩዕ ሲነሱ ብዙ ሰዎች ከሩኩዕ ሲነሱ ትንሽ ጭንቅላታቸው ብቻ ነው ሩኩዕ ከወረዱበት ቀና የሚያደርጉት። በዛው ነው ተምዘግዝገው ወዴት የሚወርዱት? ወደ ስጁድ የሚወርዱት ማለት ነው። ምን ከስጁድ ከመሬት ምን የሚያነሱ ነው የሚመስል ተምዘግዝገው ነው የሚወርዱት። ከዛ ስጁድ ላይ ቁጭ ይሉና ደግሞ ልክ ጭንቅላታቸው ስጁድ ላይ ያደርጋሉ። ምንም እንኳን ሳይቆዩ ትንሽ እንኳን ዱዓ ሳያደርጉ እንደው ጭንቅላቱ ምን የሆነ በመርፌ እንደተወጋ ሰው ብድግ ብለው ይነሳሉ። لا حول ولا قوة إلا بالله። ከዛ በኋላ ከፊሉ ደግሞ ምን ያደርጋል? እዛው ስጁድ ላይ ሆኖ ማለት ስጁድ ላይ ሆኖ አንደኛ ስጁድ ያደርጋል። እዛው መሬት ላይ እጁን እንደያዘ ትንሽ ጭንቅላቱ ከስጁዱ ከፍ ያደርግና መልሶ ለሁለተኛ ይወርዳል። ያ هذا ስህተት፣ ይህ ስህተት ነው፣ ትልቅ ስህተት። ነብዩ ሰለላሁ ምን አሉት? እንደዛ እንዳታደርጋል ለዚህ ሰውዬ እንዲህ ስላደረገም ነው ሰላት አልሰገድክም ስገድ ያሉት። ስለዚህ በስነ ስርዓት ቀጥ ብለህ ከስጁድህ ተነስተህ ቁጭ በል፣ ተስተካክል። ቁጭ ካለ በኋላ የሚባለው አደ ሱብሃነ ረቢ ረቢ اغفر لي፣ ሌላው አትበል፣ ሌላ እንደው ቢቀር እንኳን ረቢ اغفر لي በል እስቲ፣ ረቢ اغفر لي፣ ረቢ اغفر لي ደጋግሞ ይሄንን። ከዛ ለሁለተኛ ስጁድ ትወርዳለህ። በእንዲህ አይነት መልኩ ስገድ አሉት። ካሳዩ በኋላ ምን አሉ? ثم افعل ذلك في صلاتك كلها፣ በእያንዳንዱ እንዲህ ለአንደኛው ረካ አሳዩት፣ ለሌላው ሰላትህ ለሌሎች መረካዎች በአጠቃላይ በእንዲህ አይነት መልኩ ስራ ያኒ ስገድ ብለው ነብዩ عليه الصلاة والسلام ምን አሉ? አስተማሩት ማለት ነው። በእንዲህ አይነት መልኩ ስገድ፣ በእንዲህ አይነት መልኩ ሰላትህን አሳምር ብለው መልእክተኛ عليه السلام ለዚህ ሰው አሳምር ነገሩት። እንግዲህ ስጁድና ሩኩዕ በአጠቃላይ ሰላታችን ላይ ምን ያክል ያኒ ብቻ ስጁድና ሩኩዕ አይደለም፣ ሁሉም መስፈርቶች ምን ያክል መጠበቅ እንዳለብን ያሳያሉ ማለት ነው። ወላሂ ጎንበስ ቀና የምንል ሩኩዕ ስጁድ ማናሟላ ሰዎች በጣም አደጋ ላይ ነው ያለን። በሰላታችን የቀለድን የተጫወትን ነው። ዛሬ ላናቀው እንችላለን። ነገ የውመል ቂያማ ጣታችን ከመንከሳችን በፊት ዋ ጥፋታችን ምን አለ ሰላት የዛ ቀን ዛሬ አንድ ደቂቃ መታገስ ሁለት ደቂቃ መታገስ አቅቶን ሰላታችን አሳምረን መስገድ አቅቶን ነገ የውመል ቂያማ ዋ ጥፋታችን ብለን ምን አለ ብረጋጋ ምን አለ አሳምሬ ብሰግድ ከማለታችን ዛሬውን ነፍሳችን እናድን። በጣም የሚገርማችሁ ነገር እንዲህ ስጁዱን ሩኩዕን በስነ ስርዓት የማያሟላ ሰው የሰላት ሌባ ይባላል። ታውቃላችሁ? ይሄ ሌባ እኮ እንደው ጥሩ የመጨረሻ የሌባዎች ሁሉ ሌባ፣ አደገኛ ሌባ ማለት ይሄ ሰው ሰላት የሚሰርቅ ሰው ታውቃላችሁ? ሰላት ይሰርቃል። እንዲህ ሰው ሰላት ይሰርቃል። ነብዩ ሰለላሁ ዐለይሂ ወሰለም ነው ያሉት፣ እኔ አይደለሁም። ምን አሉ ነብዩ عليه الصلاة والسلام? أسوأ الناس سرقة الذي يسرق من صلاته አሉ። ከሌቦች ሁሉ መጥፎ ሌባ፣ ከሰራቂዎች ሁሉ መጥፎ ሰራቂ ሰላቱን የሚሰርቅ ሰው ነው አሉ። قالوا يا رسول الله وكيف يسرق من صلاته? ሰሃቦች ጠየቁ ገርሟቸው፣ እንዴት ነው አንድ ሰው ከሰላቱ የሚሰርቀው? እንዴት ሰላት ሊሰርቅ ይችላል? ገረማቸው ነገሩ ማለት ነው። እንዴ ምን አይነት ነገር ነው? እስቲ ንገረን አሉ። ለመልእክተኛ عليه الصلاة والسلام ጠየቁ። قال ምን አሉ መልእክተኛ عليه الصلاة والسلام? لا يتم ركوعها ولا سجودها አሉት። ይሄ ሌባ መጥፎ አደገኛ ሌባ ያልኳችሁ ስጁዱና ሩኩዑን የማያሟላ የሆነ ሰው ነው። የማያሟላ የሆነ ሰው። በሌላ ዘገባ ደግሞ لا يقيم صلبه في الركوع والسجود ያሉ። በሌላ ዘገባ በሩኩዕና በስጁድ መካከል ያኒ ጀርባውን ቀጥ አድርጎ የማያቆም፣ አንደኛው ስጁድ ከወረደ በኋላ ቀጥ አድርጎ ሳይቀመጥ ያኒ ጀልሳ በይነ ሰጅደተይን ሳያስቀኝ ወዲያውኑ ተምዘግዝጎ የሚወርድ ከሆነ፣ ሩኩዕም ካደረገ በኋላ ደግሞ ቀጥ ብሎ ሳይቆም ለስጁድ የሚጣደፍ ከሆነ ይህ እዚህ ውስጥ ይገባል አሉ መልእክተኛ عليه الصلاة والسلام። ይህ እንግዲህ አደገኛ ሌባ ከሚባሉት ውስጥ ያስገባዋል። አብዱረዛቅ አልበድሪ حفظه الله تعالى ይህን ሐዲስ ሲያብራሩ ምን አሉ? وهذا النوع من السرقة አሉ፣ እንዲህ አይነት ስርቆት፣ እንዲህ አይነት ይሄኛው ሌባ አሉ أسوأ من سرقة المال፣ ገንዘብ ከሚሰርቀው የሰዎችን ኪስ ከሚያወልቀው ሌባ የባሰ ነው አሉ። ይሄ ሰው ከሱ የባሰ ነው። ለምን? لأن المال يتعلق بحقوق العبد፣ ምክንያቱም እኮ ገንዘብ ከሰዎች ሐቅ ጋር የተያያዘ ነው። ነገር ግን والصلاة تتعلق بحقوق الله፣ ሰላት ግን ከአላህ ሐቅ ጋር የተያያዘች ናት። ስለዚህ حق الله የአላህ ሐቅ ደግሞ تبارك وتعالى أعظم የበለጠ ነው ከባሮቹ ሐቅ።
የአላህ ሐቅ የበለጠ ነው። ለዚህ ስለሆነ ለዛ ነው ከገንዘብ የሚሰርቀው ይበልጣል ብሎ ነብዩ አለይሂ ሰላቱ ወሰላም በዚህ መልኩ ገለጹት ማለት ነው። እኛ እስኪ የትኛው እንሁን? ከዚህ ድነን ይሁን? يقول عمر بن الخطاب رضي الله عنه፣ ዑመር ብን ኸጣብ እንዲህ አለ፣ إن الرجل ليشيب في الإسلام፣ አንድ ሰው በእስልምና ውስጥ አለ ሽበት በሽበት ይሆናል ከእድሜው መግፋት የተነሳ ሽበት እስኪያበቅል ድረስ እስልምና ውስጥ ይቆያል። ነገር ግን ولم يكمل لله ركعة واحدة፣ አንድ ረክዓ ለአላህ Subhanahu Wa Ta'ala ያላሟላ በስነ ስርዓት አንድ ረክዓ ያልሰገደ ግን አለ። قيل ተባለ፣ كيف يا أمير المؤمنين፣ ይህ እንዴት ሊሆን ቻለ አሉት። እንዴት ይሄን አክል አመት እስልምና ውስጥ ኖሮ እንዴት አንድ ረክዓ አስተካክሎ ለጌታ ማይሰግድ ምን አይነት ሰው ነው አሉት። ሰላቱ ጭራሽ የማይሰግድ ሰው አይደለም ያላቸው፣ ያማ የታወቀ ነው፣ ካፊር ነው። قال ምን አለ? لا يتم ركوعها ولا سجودها፣ ይሰግዳል ነገር ግን ሩኩዑንም ስጁዱንም የማያሟላ የሚያበላሽ ሰው ነው። ምክንያቱም ሩክን ወደቀ። እንደሚታወቀው ሰላት ሩክን አለው፣ ማዕዘን አለው። ያ ሩክን ከወደቀ ካላመጣ ነው በስተቀር ሰላታችን حتى يعني ሰላት يعني ሰጅዳ يعني ስጁድ السهو እንኳን ብንወርድ አይጠገንም። ሩኩዕ እንደሌላው አይደለም፣ እንደ ዋጅብ አይደለም። ሰላት ላይ ሩኩዕ ማለት يعني ሩክን ብሎ ማለት መስፈርቶች ናቸው፣ ማዕዘናቶች ናቸው፣ የግድ መገኘት አለባቸው። ስለዚህ ይሄ ነገር ስለጎደለው ነው ሰላቱ እንግዲህ 60 ዓመት ወይ ደግሞ እድሜው ማለት ነው ሽበት እስኪያበቅል ድረስ እስልምና ያለ ግን አንድ ረካ አስተካክሎ ለጌታ ያልሰገደ አለ። لا حول ولا قوة إلا بالله። قال الشافعي وأحمد وإسحاق፣ ኢማሙ ሻፊዒ፣ ኢማሙ አሕመድ كذلك ኢስሐቅ ቢን ራህወይህ እንዲህ አሉ፣ من لا يقيم صلبه في الركوع والسجود فصلاته فاسدة። አንድ ሰው ሩኩዕም ላይ ሆነ ስጁድ ላይ ቀጥ ብሎ ጀርባውን የማያቆም ከሆነ፣ በዛው ተጣድፎ ሩኩዕ ላይ እያለ ተጣድፎ ስጁድ የሚወርድ ከሆነ፣ ስጁዱ ላይ ደግሞ አንድ ስጁድ አድርጎ ተጣድፎ ሳይቀመጥ ወደ ሁለተኛው የሚወርድ ሰው ሰላቱ ምንድነው? ባጢል ነው፣ ውድቅ ነው አሉ። ለምን? لحديث النبي صلى الله عليه وسلم መልእክተኛ እንዲህ ብለዋል፣ لا تجزئ صلاة لا يقيم الرجل فيها صلبه في الركوع والسجود። አንድ ሰው ስጁዱም ላይ ሆነ ሩኩዕ ላይ ቀልቡ ያኔ በስነ ስርዓት ቀጥ ያላደረገና በስነ ስርዓት ያልጠበቀ ሰው ሰላቱ ውድቅ ነው የሚል ነገር ስላለ ይላል። ويقول إمام أحمد بن حنبل رحمه الله تعالى፣ ኢማም አሕመድ ብን ሐንበል እንዲህ ይላል፣ يأتي على الناس زمان፣ በሰዎች መካከል ዘመን ይመጣል አሉ። يصلون፣ እነዚህ ሰዎች ይሰግዳሉ፣ وهم لا يصلون፣ ነገር ግን ምንም ሰላት የላቸውም፣ ሰላታቸው ምንም ተቀባይነት የማይገኝ ማለት ይሰግዳሉ፣ ሰላታቸው እንዳልሰገዱ የሚቆጠሩ ሰዎች አሉ አሉ። وإني አለ እኔ ደግሞ لأتخوف أن يكون الزمان هو هذا الزمان፣ እኔ ደግሞ እፈራለሁ እነዛ ሰዎች ይሄ ዘመን ላይ ያለን እኛ እንዳንሆን ብዬ እሰጋለሁ አለ። لا حول ولا قوة إلا بالله። ኢማሙ አሕመድ ያሉበት ዘመን እኮ እነዛ ምርጥ ዘመን قرون المفضلة ከተባሉት ውስጥ ይመደባል። ነብዩ عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم ብለው ጠቅሷቸዋል። ሶስተኛ ክፍለ ዘመን ምክንያቱም እነሱ አትባ ታቢዒ ናቸው። አትባ ታቢዒ ናቸው እነዚህ። ከመሆኑም ጋር ግን ሰዎች ሰግደው እንዳልሰገዱ የሚቆጠሩ ሰዎች አሉ። ከነዛ ሰዎች መካከል እነዛ ሰዎች በዚህ ዘመን ያሉ አሁን ነው ብዬ አስባለሁ አለ። ሱብሃንአላህ። لو أتى إلينا وشاف صلاتنا كيف كان። አላህ የኛ ሰላት ቢያይ የኛ ሰላት እንዴት እንደሆነ ቢያይ ደግሞ እንዴት ይል ነበር? اللهم المستعان، اللهم المستعان። يقول الشيخ ابن باز رحمه الله تعالى፣ ኢብኑ ባዝ አላህ መልካም ስራ ይውደድለትና እንዲህ አለ፣ فالإقبال على الصلاة والخشوع فيها من أهم المهمات وهو روحها። ወደ ሰላት መቅጣጨት በኹሹዕ በስነ ስርዓት አላህ Subhanahu Wa Ta'ala በመፍራት ተረጋግቶ በመስገድ ላይ ወደ አላህ Subhanahu Wa Ta'ala በሰላት ላይ መቃረብ ይህ أمر من يعني مهمات ከሰላት يعني ከሰላት ብቻ አይደለም፣ በአጠቃላይ አሳሳቢ አንገብጋቢ ከሚባሉ ጉዳዮች ውስጥ ይሄ ነው። አንገብጋቢ ሆኖ በኹሹዕ መስገድ፣ ሰላትን አስተካክሎ መስገድ أمر مهم من أهم المهمات ከሚያሳስቡ በጣም ከሚያንገበግቡ ጉዳዮች ውስጥ ይሄ ነው። ኹሹዕ ሰላት ላይ ፍራቻ እንዴት እንፈራለን የሚለው ጉዳይ ነው። وهو روحها። እንዲሁም ደግሞ በተመሳሳይ መልኩ ይህ ኹሹዕ ሰላት ውስጥ ሆኖ አላህ መፍራት ይህ ምንድነው? የሰላት ምንድነው አለ? ሩህ ነው አለ። ሩህ ነው በቃ። አንድ ሰው ሩህ ከሌለው አይኖርም። ሩህ ከሌለው የለም፣ ሰውየው መይት ነው። ምክንያቱም ሞት ብሎ ማለት እኮ يعني مفارقة روح يعني مع الجسد፣ ሞት እኮ የሚባለው ሩህ ከጀሰድ ስትላቀቅ ነው። ልክ ሰላታችን ሩህ ሊኖረው የሚችለው ኹሹዕ ሲኖረው ነው። ኹሹዕ ከተወገደ ሰላቱ የለም፣ የሞተ ሰላት ነው። ለምን? አላህ Subhanahu Wa Ta'ala قد أفلح المؤمنون፣ ሙእሚኖች ፈላህ ወጥቷል። ከነዛ ፈላህ የወጡ እነዚህ ስኬት ያገኙ ሙእሚኖች ሲጠቅስ ባህሪያቸው መጀመሪያ የጠቀሰው ምንድነው? الذين هم في صلاتهم خاشعون፣ እነዛ በሰላታቸው ላይ አላህ የሚፈሩ አለ እንጂ ሰላታቸው የሚሰግዱ አይደለም ያለው እኮ፣ የሚሰግዱ አይደለም። መስገድማ ብዙ ይሰግዳል። ويل للمصلين الذين هم عن صلاتهم ساهون፣ ለሰጋጆች ወየውላቸው የተባሉ አሉ። እየሰገዱም ወየውላቸው ተብሎ በጀሃነም ቃል ያኒ የተስፈራሩ አሉ። ሰላታቸው ላይ ችላ የሚሉ፣ ሰላታቸው የሚያሳምሩ፣ በሰላታቸው ጉዳይ ላይ ችላ የሚሉ አሉ። ስለዚህ አላህ እዚህ ጋር قد أفلح المؤمنون ሙእሚኖች ፈላህ ወጥቷል። የትኞቹ ሙእሚኖች? ሰጋጆች ዝም ብለው የሚሰግዱት? لا፣ الذين هم في صلاتهم خاشعون በሰላታቸው አላህ የሚፈሩ በኹሹዕ የሚሰግዱ ሰዎች። ይህ ወሳኝ ጉዳይ ነው። ሰላት ላይ ኹሹዕ فينبغي ያሉ ኢብኑ ባዝ በጣም ያስፈልጋል ይገባል العناية ትኩረት ልንሰጥ بالخشوع በኹሹዕ ላይ والطمأنينة በመረጋጋት ላይ في الصلاة ሰላታችን ውስጥ በመረጋጋትና አላህ በመፍራት ላይ ኹሹዕ ላይ በጣም ትኩረት ልንሰጥ ይገባል አሉ። في سجوده ሰውየው በስጁዱ ላይ፣ وفي ركوعه በሩኩዑ ላይ፣ وبين السجدتين በሁለት ስጁዶች መካከል፣ بعد الركوع ከ بعد ركوع ከሩኩዕ በኋላ يعتدل ቀጥ ብሎ መቆም አለበት። يخشع መፍራት አለበት አላህ፣ ويطمئن አላህ سبحانه يعني ተረጋግቶ መስገድ አለበት። ولا يعجل እንዲሁም ደግሞ አይቻኮላሉ። የት ሊሄድ ነው? ሱብሃንአላህ አንዳንዴ እኮ ትገረማላችሁ እኮ ነው። ሰላቱ ስታዩት አምሳሌ ሴትም ሊሆኑ ይችላል እኮ ትመጣና ቶሎ ብሎ ውዱ አድርጋ ተክ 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 ታርጓለች። ምን መጣባት? እንደው ቅያማ ቆመባት፣ እንደው ምን እንደው የሆነ መሳሪያ ደቅኖ ይቆማል የሚባል እስከዛ ድረስ ማለት ነው። ተክ ተክ ታርጓለች። የት ነው የምትሄደው? ለኩሽና ነው። በቃ ይሄ ሁሉ ሩጫ ለዛ ነው፣ ለዱንያ ስራ ማለት ነው። ይመጣና ሱብሃንአላህ ወይ ቤቱ ውስጥ ሆኖ እንደው መስጂድም አይሄድም። ከዛ በኋላ እንደምን አላህ አክበር አላህ አክበር አላህ አክበር ድምፁ ራሱ እኮ ያሰራል። አላህ አክበር አላህ አክበር አላህ አክበር ይሰግደዋል። ከዛ በኋላ የት ሊሄድ ነው ስትለው ሄዶ ታውቃ እግሩ አጣጥፎ ቁጭ ይላል። ይሄኔ ፊልም ሊያይ ይሆናል እንደሚቻከለው እንዲህ አይነት لا حول ولا قوة إلا بالله። ሶላት ላይ አላህን ካልፈራን፣ ሶላታችን ላይ ካልተረጋጋን፣ ሶላታችን ላይ ደስተኛ ካልሆን የት ነው ይሄን ልናገኝ የምንችለው? يا بلال أرحنا بالصلاة፣ አንተ ቢላል ሆይ ሰላት እስቲ ኢቃም በል አሰግደን፣ በሰላት እስቲ እረፍት ስጠን። እኛ ግን ሰላቱን እረፍት እየከለከለን ያለው ይጨንቀናል። ሩጫ ከየት የመጣ ነው? ወላሂ 3 ደቂቃ 5 ደቂቃ የማይፈጀው ረጋ ብንል እኮ አንድ ደቂቃ ብንጨምርበት ይሄ የምንቸኩልበት ሰዓት እኮ ትንሽ አንድ ደቂቃ ብንጨምርበት እኮ ይሄን ሰላታችን አስተካክለን ሰግደናል። አንድ ደቂቃ 2 ደቂቃ ለማይሞላ 3 ደቂቃ ለማይሞላ ተቻኩለን ኩሽና ለመግባት ወይ እዛ ጋር ሄዶ ለመቀመጥ ወጥቶ ለመቆም ሰላታችን ላይ የምንጫወት ሰዎች አለን። አላህ ልንፈራ ይገባል። ስለ ሰላታችን ጉዳይ አላህ ልንፈራ ይገባል። በሰላታችን ትኩረት ልንሰጥ ይገባል። ልክ ኢብኑ ባዝ እንዳሉት ማለት ነው። አይቻኮላሉ። سواء كان رجل ወንድም ይሁን أو امرأة ሴትም ብትሆን جميعا በአጠቃላይ وأكثر ما يكون في النساء አሉ። እንደውም አብዛኛው ጊዜ ይሄ ነገር የሚከሰተው ሴቶች ላይ ነው አሉ ኢብኑ ባዝ رحمه الله። ሴቶች ላይ ጥንቃቄ አድርጉ። ወንዶች ብዙ ጊዜ መስጂድ ሊሰግዱ ይችላሉ። ኢማሙ እስካልወረደ ድረስ ስለማይወርዱ ቀጥ ብለው ሊሰግዱ ይችላሉ። ግን እናንተ ቤት ነው የምትሰግዱት። ሰላታችሁ ላይ አላህ ልትፈሩ ይገባል። ምን አሉ ቀጥሎ? وإذا أخل بالخشوع على وجه يكون معه النقرة في الصلاة وعدم الطمأنينة تبطل الصلاة። አንድ ሰው ኹሹዕ ከሰላቱ ካገለለ ሰላቱ ላይ ማለት ምን እያደረገ ነው እስኪባል ድረስ ጠቅጠቅ የሚያደርገው ከሆነ መረጋጋት ከሌለ ሰላቱ ውድቅ ትሆናለች። ويكره له العبث እንዲሁም ደግሞ መጫወት ይጠላል። አንድ ሰው ሰላት ላይ ከገባ ውስጥ بثيابه በልብሱ ልብሱ እንዲህ እንዲህ ማድረግ أو لحيته በጺሙ ሱብሃንአላህ ጺሙ የሚያሽ እንዲህ እንዲህ የሚፈተልክ እንዲህ የሚያደርግ ጸጉሩ የሚቋጥር እኮ አለ ሰላት ላይ ቆሞ ልብሱን የሚጠቀልል ልብሱን የሚያስተካክል ሆዱን እንዲህ እንዲህ የሚያዞር አለ። ኧረ ስንቱ አለ ስንቱ ይታያል አንዳንዴ ሰላት ላይ። فإذا اعتقد المسلم أن عبثه كثير وقد توالى فعليه أن يعيد الصلاة وإن كانت فريضة። እንደው ፈርድ ከሆነ በጣም የሚጫወት ከሆነ ሰላቱ ላይ ሰላቱ ተበላሽቷል ይድገመው እስኪል ድረስ ኢብኑ ባዝ ማለት ነው። ጥንቃቄ ልናደርግ ይገባል። በሰላታችን ጉዳይ አደራ አደራ ጌታችን እንፍራ፣ አላህ Subhanahu Wa Ta'ala እንፍራ፣ አስተካክለን እንስገድ። ይህ ሰላት ነገ ከአላህ ጋር የምንገናኝበት ትልቅ የሆነ ነገር ነው። ነገ ማለት ነው አላህ ፊት ያኔ የምንጠየቅበት ጉዳይ ነው። ጥንቃቄ እናድርግ። ኢንሻአላህ መጨረሻ በኢብኑ ረጀብ አንድ ምክር ምቋጭ ይሆናል። قال ابن رجب فتح الباري ሰባተኛው ሙጀለድ 162ኛው ገጽ ላይ ኢብኑ ረጀብ እንዲህ ይላሉ። إن الصلاة ሶላት እኮ هي እሷ قوت ቀለብ ናት አለ። قلوب የቀልቦች ቀለብ ናት አለ። ሱብሃንአላህ المسلمين المؤمنين የሙእሚን የቀልባቸው ቀለብ ሶላት ነው አለ። نعم والله የቀልብ ቀለብ ሶላት ነው። وغذائها እንዲሁም የምትጠነክርበት ያኒ የምትፋፋበት ራሷን ያኒ ምን የምታረግበት ሶላት ነው አለ። ቀልብ የምትፋፋው ቀልብ ቀለቧ ምኗ ነው? የሙእሚን ቀልቡ ቀለቡ የሚፋፋበት እንዲሁ ራሱ የሚጠብቅበት ሶላቱ ነው አለ። بما اشتملت ምክንያት በዛ በያዘችው ነገር عليه በሱ ላይ من ذكر الله አላህ ማውሳት ومناجاته አላህ Subhanahu Wa Ta'ala ማውራት وقربه ወደሱ መቃረብ በውስጡ ስላለች እቺ ነገር ደግሞ የቀልብ ምግብ ናትና ይሄ ነገር ስለያዘች ሰላት የሙእሚን የቀልቡ ምግብ ናት አለ። فمن أتم صلاته ሰላቱን የሞላ ሰው فقد استوفى በእርግጥ ሞላ غذاء قلبه وروحه የቀልቡና የሩሁን ገንዘብ ያኔ አስቤዛ ሞልቷል። ምን አይነት ሰው? ሰላቱን አስተካክሎ በስነ ስርዓት የሰገደ ሰው የቀልቡን ምግብ የቀልቡን የምትፈልገው ነገር በምትፈልገው መልኩ ሰጣት ይህ ሰው። ومن لم يتم ያላሟላ ሰላተው ሰላቱን ያላሟላ فلم يستوف قلبه وروحه قوتها وغذائها የቀልቡና የሩሑ ቀለቧን ከለከላት፣ ቀለብ ከለከላት። ምክንያቱም ቀልባችን ሩሓችን የፈለክ አይነት ብትጠብቀው የፈለክ የሰውነትህ ምቾት ምትበላው ምትጠጣው ያ ለሱ አይጠቅመው። እሱ የሚጠቅመው የቀለቡ ያኔ ያ የሰውነታችን ለአካላችን ብቻ ነው የሚጠቅመው ምግብ ቀለብ ማለት ነው። ቀልባችን የሚጠቅመው ምንድነው? ምክንያቱም ከአላህ ከላይ ስለመጣ ያን ቀልባችን ሩሓችን ሊጠቅመው የሚችለው ከላይ ከአላህ ዘንድ የሚመጣው ዚክር ነው፣ ስለዚህ ሰላት ነው፣ ቁርአን መቅራት ነው፣ ኸይር መስራት ነው። ስለዚህ ይህንን ሰላቱ ያሟላ ሰው ይህ ቀልቡ ላይ የቀልቡ አስቤዛ ቀልቡን የምትፈልገው ነገር ሰጥቷታል። ቀልቡ ምን አትሆንም፣ በቃ ማሻአላህ ትሆናለች ማለት ነው። ይህን አሟልቶ ያልሰጠውስ ፈጃዐ ቀልቡሁ ወضع ቀልቡ ትራባለች፣ ከዛ ትደክማለች። ወሩበማ መርድ እስክትታመም ድረስ አው ማት እስክትሞት ድረስ አለ ቀልብ ትሞታለች። ምን እስከሌላት ቀልብ መሞቱ በምንድነው የምታውቀው? የሞተ ቀልብ ይዞ የሚንቀሳቀስ አለ። ምን ቁርአን የማይቀራ ቀልብ፣ ሰላቱ በስነ ስርዓት የማይሰግድ ቀልብ፣ መልካም የማይሰራ ቀልብ፣ ምንም ቀልብህ ቢኖርም ሩህህ ቢኖርም ባይወጣም ሞቷል። ዱንያ ላይ ሞቷል። የሞተ ቀልብ ይዘህ ይዞርክ ነው። ሰላት የሚሰግድ መልካም የሚሰራ ቁርአን የሚቀራ ኸይር የሚያበዛ ዚክር የሚያበዛ ይህማ ቀልቡ እዚሁ ነው ያለው። ህያው የሆነ ቀልብ ማለት ያ ቀልብ የያዘ ሰው ነው። ህያው ቀልብ የያዘ ሰው ማለት ይህን ቀልብ የያዘ ሰው ነው። ይራባል፣ ይጠማል፣ ይሞታል። ቀልብ ይራባል፣ ይሞታል፣ ይጠማል፣ ይታመማል። እንደ አካል ነው። እንደ አካላችን ይሰቃያል። ስለዚህ የቀልባችን ምግብ ሰላታችን ነውና አስተካክለን ልንሰግድ ይገባል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال